ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዕለቱን የተለያዩ መረጃዎች ይዘንላችሁ ቀርበናል። ተከታተሉን። መንግስት ሃይማኖትን ሽፋን አድርገው ወንጀል የሚፈጽሙ አካላት ላይ እርምጃ ሊወስድ እንደሚገባ የተለያዩ የሃይማኖት አባቶች ተናገሩ። ከዚህ ጋር ተያይዞም የሃይማኖት አባቶች የሀገርን ሰላም ከማስጠበቅ አኳያ ሊሰሩ እንደሚገባ ተነግሯል። ዝርዝሩን ይዘንላችኋል። ተከታተሉን።
በኢትዮጵያ ከቅርብ ጊዜ ወዲህ ሃይማኖትን እንዲሁም ብሔርን ተገን ተደርጎ ሰላምን የማደፍረስ ሁኔታ እየተለመደ መጥቷል። የሃይማኖት አባቶች ሰላምን ለማስጠበቅ የተለያዩ ስራዎች እየሰሩ ቢሆንም በሀገሪቱ ሰላም ሊረጋገጥ ባለመቻሉ ንጹሐን ሲጎዱ ይታያል። ሆኖም መንግስት ወንጀል ፈጽሟል የሚባሉ አካላት ላይ አስተማሪ እርምጃ ለመውሰዱ ጥፋቶች እንዲደጋገሙ አድርጓል ነው የተባለው። የሃይማኖት አባቶች እንደሚሉት ሃይማኖትን ተገን አድርገው ወንጀል የሚፈጽሙ አካላት ላይ መንግስት የማያዳግም እርምጃ ሊወስድ ይገባል። የግል ፍላጎታቸውን ለማሟላት የሚጥሩ ዜጎች ከድርጊታቸው ሊቆጠቡ እንደሚገባም ተገልጿል።
የተሰጠውን የህዝብ አደራ ለሆነ ቡድን ፍላጎት፣ ለሆነ እሱ ለሚደግፈው ዓላማ ፍላጎት ማሳኪያነት የሚጠቀመው ከሆነ አንደኛ ይሄ የህዝብን አደራ መብላት ነው። ስለዚህ ከዛ አንጻር ባለው ህግና መመሪያ ብቻ እንዲሰሩ ቢደረግ፣ ከዚህ ውጭ የተገኙ ካሉ አስተማሪ የሆነ እርምጃ ተወስዶ ለህዝብ ቢገለጽ ሌሎችንም ከስህተት ይጠብቃል የሚል አስተሳሰብ አለኝ።
ይህንን አጀንዳ በእስልምናም ይሁን በክርስትና በተለያዩ እምነት ቤቶች የሚደረገውን አምልኮ ላይ አምጥቶ ሰዎችን አዘጋጅቶ የሀገርን ሰላም የህዝብን ሰላም መንሳት ያልተለመደና ሊወገዝ የሚገባው ነው። ይህ ተገቢ አይደለም። ቤተ እምነቶች የሰላም መሰረቶች ናቸው።
በሌላ በኩል ራሳቸው የሃይማኖት አባቶችም ቢሆኑ ወንጀል ፈጻሚ ከሆኑ አካላት ጋር ሊተባበሩ አይገባም የሚሉት የሃይማኖት አባቶቹ ሰላምን በሀገሪቱ ለማረጋገጥ ምዕመናኑ የድርሻቸውን ሊወጡ ይገባል።
በተለያዩ ከተሞችም በአዲስ አበባ ከምናያቸው አንዳንድ ችግሮች አኳያ በትክክል የሃይማኖት ተቋማት አገልግሎታቸውን በስርዓት እየሰሩ ነው ማለት ግን አይቻልም። ምክንያቱም ብዙ የሚታዩ gap ኦች ወይም ክፍተቶች አሉ። የሃይማኖት ተቋማትም ውስጥም ያሉ ሰዎችም ከምንሰማውም ነገር አኳያ የዚህ የችግሩ ተሳታፊዎች እንደሆኑ እንሰማለን። ይሄ በጣም አሳዛኝ ነገር ነው። በቀጣይ ለተጠራንበት ተልኳችን ማለት ለሰላም ተልኳችን አስፈላጊውን መስዋዕትነት መክፈል አለብን ብዬ አምናለሁ።
ልዩነቶችን ከማንጸባረቅ ይልቅ መተባበርና መተጋገዝን ማዕከል ያደረጉ ስራዎችን ብንሰራ፣ የሃይማኖት አባቶች ድርሻችንን በአግባቡ ብንወጣ፣ ምእመኑም ደግሞ የሃይማኖት አባቶች የሚሉትን ቢያደምጥ።
የአዲስ አበባ ሃይማኖት ተቋማት ጉባኤ 9ኛ መደበኛ ጠቅላላ ጉባኤውን አካሂዷል። በመድረኩ ጉባኤው የበጀትና የአደረጃጀት ችግሮች እንዳሉበት ተነስቷል። የሀገሪቱን ሰላም በዘላቂነት ለማስቀጠል የሃይማኖት አባቶችም ሆኑ ምዕመናኑ የድርሻቸውን ሊወጡ እንደሚገባ ተነስቷል።
ጓዳቤ በዛ መልኩ መጥፎ አልመኝለትም፣ ጋዳፊንም የመንግስቱንም አልመኝለትም። ምልክቶቹ ግን አሉ፣ የጋዳፊም የመንግስቱ። ትርኢት ማሳየት እኮ ችግር የለውም።
ከቅርብ ጊዜ ወዲህ በፌዴራል መንግስቱና በትግራይ ክልል መካከል ውጥረቶች እየታዩ እንደሆነ ይታወቃል። ከዚሁ ጋር በተያያዘ ህገወጥ በተባለው ክልላዊ ምርጫ ለተቋቋመው አዲሱ የትግራይ ክልል መንግስት የበጀት ድጎማ እንደማይሰጥ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ ተናግረዋል። ትናንት የፌዴሬሽን ምክር ቤት የወሰነውን ውሳኔ ሲያብራሩም የፌዴራል መንግስት ተቋማት ከትግራይ ክልል ከፍተኛ የመንግስት አስፈጻሚ አካላት ጋር ደብዳቤ መጻጻፍ፣ መረጃ መለዋወጥና የፌዴራል መንግስት ተቋማት ለክልል ተቋማት የሚሰጧቸውን ድጋፎች መስጠት አይችሉም ብለዋል። ከዚሁ ጋር በተያያዘ የትግራይ ክልል የህወሓት አባል የሆኑት አቶ ጌታቸው ረዳ ስለ ዶክተር አብይ ይህንን ብለዋል። ተከታተሉ።
መልካም። ከሰሞኑ ወዳለው ጉዳይ ደግሞ እናንሳ። ከሰሞኑ የተለያዩ ወታደራዊ ትርኢቶች ሲታዩ ነው የሰነበቱት። ምናልባት ይህ ወታደራዊ ትርኢቶች ሌሎች ከተለያዩ ነገሮች ጋር የሚያዛምዱ አሉ። የተለያዩ የሽብር ድርጊቶችም የማስፈራራት መግለጫዎችን በመንግስት የተለያዩ ሰጥተዋል። ለምሳሌ ይህ የመንግስት ወታደራዊ ምርኢትን ከኮሎኔል መንግስቱና ከኮሎኔል መሐመድ ጋዳፊ ጋር የመጨረሻ ጊዜያቶች ጋር የሚያገናኙ አሉ። በአንጻሩ ደግሞ የመንግስትን ጥንካሬ ወይ ሌላ አማራጭ እያቀረበ ነው የሚሉም አሉና ይህ እንዴት ይታያል?
አይ አሁን መጥፎ መመኘት አልፈልግም። ጓዳቤ በዛ መልኩ መጥፎ አልመኝለትም፣ የጋዳፊንም የመንግስቱንም አልመኝለትም። ምልክቶቹ ግን አሉ፣ የጋዳፊም የመንግስቱ። ትርኢት ማሳየት እኮ ችግር የለውም። በነገራችን ላይ አይተሽ ከሆነ የእኛ ልዩ ኃይል ኮማንዶችም ትርኢት አሳይተዋል። ሰው ትርኢት ማሳየት ኃጢአት ነው ብዬ አላምንም። ትርኢቱን ለማሳየት ምንድን ነው የፈለጉት ብለሽ ካልሽ ነው intention ኑ ነው። ፓርክ ምረቃ ለምሳሌ የሸገር ፓርክ ምረቃ ለእኔ በጣም the lowest point የሚመስለኝ ጠቅላይ ሚኒስትሩ አለኝ ከሚለው አረንጓዴ አሻራ ወዘተ ከሚል ነገርም ጋር ተያይዞ the lowest point የሚመስለኝ የሆነ የአደን መኪኖች፣ የአደን ጠመንጃ የያዙ ሰዎች all of a sudden ጦር ብረት ለበስ ተሽከርካሪዎች ፓርክ ምንድን ነው የሚሰሩት? ወይ የምር የአደን ጫካ ሆኖ ተሰርቶ ቢሆን ነብር አለ፣ አንበሳ አለ ብለሽ አይነት ሰላማዊ ለሆነ መድረክ የሀገር ሹመኛ ሰብስበሽ ባደረግሽው እንትን ላይ ማሳየት የፈለግሽው ነገር ምንድን ነው? ለእኔ insecurity ነው የሚታየኝ። የትናንትና ወዲያው ከ insecurity በላይ ነው። ማስፈራራት መፈለግ አለ። በጣም ሊያስፈራራሽ የሚፈልግ ሰው፣ ትግርኛ ላይ አባባል አለ። በብዛት ኤርትራ ነው የሚደጋግሙት። ገርወይና በርሜል ባዶ ሲሆን እና ሙሉ ሲሆን የሚያወጣው ድምፅ ይለያያል። እና ትርኢት ማብዛት ለእኔ እንትኑ ጤንነቱ አይደለም የሚታየኝ፣ የመረጋጋት ምልክት አይመስለኝም። የኢትዮጵያ መከላከያ ሰራዊት ጠንካራ መከላከያ ሰራዊት ነው የነበረው። አሁንም ይነስም ይብዛም ከነ ብዙ ችግሩ ጠንካራ ሆኖ መቀጠል መቻል አለበት። ጥንካሬው ግን ዜጎችን በማስፈራራት የሚገለጽ አይደለም። የፌዴራል ፖሊስ ጠንካራ ሆኖ መቀጠል መቻል አለበት። ጥንካሬው ግን ህጻናትን በመግደል፣ እኔ እንደሰማሁት እዛ አይተሽዋል። ትርኢቱ እሳቸው ራሳቸው ትርኢቱን ለማሳየት የፈለጉት ሰውዬንም ጭምር ባሳፈረ መልኩ ነው የተጠናቀቀው። ገና መውረድ እንኳን ያልተለማመዱ ሰዎችን ጠርተሽ ልጆቹ አቅም ስላጡ አይደለም ወይ ድንገት አሁኑኑ ካልታዩ ኢሬቻ ከመደረጉ በፊት ይደረግ ስለተባሉ ይችላል። ለብ ለብ ገና ሳይበስሉ አውጥተዋቸው ሊሆን ይችላል ኮማንዶዎቹን እንጂ ብታሰለጥኚው ብዙ ነገር የማይሰራ ኢትዮጵያዊ ብዙ ይሰራል። ለራሴ እነኚህ ትርኢቶች ማስፈራራት ፍላጎት አለ፣ የማስፈራራት ፍላጎት አለ፣ ምንም ጥያቄ የለውም። ይላሉ እኮ አብይ እኮ ምርጫ እናደርጋለን ስንል እንዳታለቅሱ፣ የትግራይ እናቶች እንዳታለቅሱ ብሏል። ማለት ትግራይ አላልኩም፣ በግልጽ እኮ ነው። ጨረባ ምርጫ አደርጋለሁ የምትይ ክልል እናቶች እንዳታለቅሱ ምናምን እሱ ማስፈራሪያ ነው፣ አልሰራም። ከዛ ተቀጥሎ ሁሉ አይነት መንገድ ነው። ለእኔ insecurity ምልክት ነው ነው የምለው። የጥንካሬ ምልክት ህዝብ ማገልገል ነው፣ መጠንከር ማለት የኦሮሞ ወጣት ጥያቄ መመለስ ነው የአብይ የጥንካሬ ምንጭ ሊሆን ይገባ የነበረው። የአማራን ወጣት ጥያቄ መመለስ ነው የአብይ የጥንካሬ ምንጭ ሊሆን ይገባ የነበረው። እኔ የፈለግኩ ፎገል የፈለግኩ ብጮህ የትግራይ ወጣት ጥያቄ address ማድረግ ከቻለ አብይ ምን ይሆናል? ያው የተቆጣሁ ጌታቸው ነው የምሆነው። ምንም political traction አይኖርም። የኦሮሞ ወጣቶችን ጥያቄ ቢመልስ የኦነግ መሪዎች ምን ሊያደርጉ ይችላሉ? በግላቸው የተናደዱ ስልጣን የሚፈልጉ ሰዎች ነው የሚሆኑት። So የአብይ ጥንካሬ ምንጭ ሊሆን የሚገባው ብዙ ወጪ ወጥቶባቸው የተገዙ አንዳንዶቹ ያደን የሚመስሉ ጠመንጃዎች አይደሉም ጥንካሬ ምንጩ። እነኛ ራሳቸውን የሚፈጠፈጡት ኮማንዶዎች አይደሉም የጥንካሬዎቹ ምንጮች። Insecurity ነው የሚያሳየው እሱ። ግን ደግሞ የሚያሳዝነው የራስሽን ህዝብ ማመን አቅቶሽ የፌዴራል ፖሊስና መከላከያ ቀይ ኮፍያ አልብሰሽ ከህንፃ እንዲወርዱ እያደረግሽ እሬቻ የሚከበርበት አደባባይ ላይ አትነካኩኝ አሳያችኋለሁ የሚል መልእክት ነው ማስተላለፍ የተፈለገው።
ከቅርብ ጊዜያት ወዲህ በኢትዮጵያ ውስጥ እየተሰሙ ያሉ የሌብነት አይነቶች በጣም አስገራሚ እየሆኑ ይገኛሉ። ከዚሁ ጋር በተያያዘ ሰሞኑን መኪና በፍራሽ ሸፍነው ከአዲስ አበባ ሊያስወጡ ሲሉ እጅ ከፍንጅ የተያዙት በጣም አስገራሚ ሌብነት ሆኗል። መረጃውን ያደረሰን የድሬ ቲዩብ ነው። እንድትከታተሉ እንጋብዛለን። መረጃዎቻችንን በዚሁ ተጠናቀዋል። መልካም ቆይታ ይሆንላችሁ።